አንድ ዓመት በላይ የለፋሁበት፣ የጣርኩት፣ የደከምኩበት፣ ጊዜን፣ ገንዘቤን፣ effort ኤን invest ያደረኩበት፣ ደከመኝ ሰለቸኝ ዛሬ ለፈኝ ሳልል ምንም ሳልታክት የሰራሁበት ሁሉም ለዚች ቀን ነበር። እግዚአብሔር ይመስገን ደርሷል። ደግሞ አለ ነገ graduation የእኛም አለ።
ይደብራታል። እናት አሁን
እኔ አሁን አልችልም፣ እንዴት እንደምናደርግ አላውቅም። Plus ደግሞ ዛሬ ከ40 ፓርክ ዛሬ አሰርዤ ነው graduation።
ዛሬ አሁን አሰርዘው ዛሬ ተሰረዘና ለነገ ተደረገ።
እኔ እኮ ሽንቴ ነኝ።
Overflow ያደርግብናል። አሁን ገባሽ? Definition
አሁን ለምሳሌ ዛሬ ካላደረጋችሁት ማለት ነው። አዎ ዛሬ አሁን ወይ አንበላም ቀን ሙሉ። አሁን ነው የምንሄደው። የት ነው የምንሄደው? ወንድም የት ነው? ለመወዳደር።
ይወጣኛል ወይስ ላውራ?
እግዚአብሔር ይመስገን።
ካወራሁማ በቃ ከሰርን። አላወራም።
ስማም እንጂ ምንድን ነው በቃ ወደ መድሪያ mode እየሄድን ነው። እዛ ደግሞ ወዴት ነው እንደሚሉን እነግራቸዋለሁ።
It's unfair ለማንም ሰው። ይሄ ኮንሰርት አይደለም። ዛሬ cancel አድርገው ነገ እንዲሆን የሚባል ነገር የለም። ከ body building ጋር በሳይንስ ማነው ስለምንጓዝ ማለት ነው። Anyway አሁን ካለን አንጻር ትላንትና እያዘጋጀን እሳት ተፈጠረ። እቃችን በሙሉ እዛ ተይዟል። ይወጣል የሚሉት አሁን ከ8 ሰዓት በኋላ ነው። ከ8 ሰዓት በኋላ የምንጠብቅ ከሆነ እንደገና ወደ midnight ልንገባ ነው ማለት ነው። ስለዚህ ወደ old school ነው የምንመለሰው። Old school ምንድን ነው? Tanning ኡን skip እናደርጋለን። Junior ኦች ትገባላችሁ። መጀመሪያ oil አዝዣለሁ፣ ፓምፕ ታደርጋላችሁ። ወዲያው ነው የምንገባው።
ሶስተኛ አሸናፊ ቁጥር 19፣ ሁለተኛ አሸናፊ ቁጥር አይሰማም፣ ቁጥር
ማሸነፍ አልነበረም ግቤ። ለምትወዱት ነገር ራሳችሁን ስትሰጡ ማሸነፍ ትልቁ ግባችሁ አይሆንም። መንገዱ፣ አብሯችሁ የሚጓዙት ሰዎች፣ ትግሉና ስቃዩ ከማሸነፍም በላይ ትወዱታላችሁ። ከእናንተ የሚጠበቀውን ነገር ካደረጋችሁና እግዚአብሔርን ከልባችሁ ከጠየቃችሁት ያሰባችሁት፣ ያቀዳችሁትና ያለማችሁት እውን ሆኖ ታገኙታላችሁ።
27፣ አንደኛ ቁጥር 6፣ አንደኛ ቁጥር 6። አንደኛ ቁጥር 6።
Okay. Light ኦችን አስገቡልኝ please.
ቀበሌ ግድግዳ የመሰለ ጥፍሽን
ስፖርት ስሰራ የቤቴን ነገር ሰራው ሰራው።
ሰራን ዛሬ አየህ?
ዛሬ በስኳር
እንኳን ወደ ጣፋጮቹ ዓለም በሰላም መጣ።
Welcome, welcome። ስኳር ትፈልጊያለሽ? Diet ላይ ነሽ? ከ4 ወር በኋላ በስኳር ቡና እየጠጣ ነው።
ከ4 ወር ከ7 ወር በኋላ።
4 ወር።
እየጠጣ የስኳሩ የጀመረው 4 ወር ነው።
እኔ እየጠጣ ነው።
ነው እንዴ? Okay። እናመሰግናለን።
የደጋግሞ አሸናፊው፣ የአሸናፊዎቹ አሸናፊ የዳጊ ውጤት። ዳጊ እናመሰግናለን።
ግልጽ ነው፣ ግልጽ ነው። እናመሰግናለን ዳጊ። እና የውድድሩ ቀን ማታ ደግሞ ድካም ነበር ምናምን አይመችም፣ ግን thank you ማለት የነበረብኝ ሰዎች ነበሩ። ዳጊ አንደኛው፣ ሁለተኛ ደግሞ ያላልኩት ኢትዮ Fitness Nutrition እንዳለ እንትኑን journey ውን አግዞኛል በጣም በ supplement ም በሌሎች በሌሎች ነገሮችም አብራችሁ የነበራችሁ በጣም ነው የማመሰግነው። እነሱም አይታችኋል አብረውኝ እንደነበሩ፣ እነሱም ነበሩ አይታችኋል። እናንተ እያገዙ ነበረ። ቤታችንን የሞሉት የእነሱ supplement ኦች ናቸው ምናምን። አመሰግናለሁ ሁለታችሁ፣ especially ሁለቱ more supportive ነበራችሁ እና journey ውን ስላሳመራችሁት በጣም ነው የማመሰግነው ለማለት ነው። እንደገና
በጣም የሚገርም ጊዜ ነበረ ያ ወቅት። በጥፍራችን ነበር የቆምነው እና በጥፍር ቆመህ ታውቃለህ? በጥፍር እንደ ፈረንጆቹ ለመሽከርከር አይደለም። በጥፍር፣ አዎ፣ በጥፍር የመቆም ያህል በእግር ጥፍር የመቆም ያህል አስጨናቂ ነበር።
በእግር ጥፍር መቆም አስጨናቂ ነበር።
በጣም አስጨናቂ ነበር። ሁለት የዛን ጊዜ ያው እኛ ሁለት ድል ነበር የዛ ቀን። አንዱን ድል ወደፊት እናሳውቃለን፣ በቅርቡ እናሳውቃለን። አንደኛው ድላችንን፣ ሁለተኛው ድላችን በዛው ቀን በእመቤቴ ቀን ሁለተኛው ድል ጠዋት አንዱን ድል ከተቀበልን በኋላ ከሰዓት በኋላ ደግሞ ሁለተኛው ድል ወደ ልጃችን የሮጥ ነው። ለእኛ በጣም አስጨናቂ ቀን ነበር። በነገራችን ላይ ሁለቱም ጋር መሆን እንደ ወላጅ እንዴት ከባድ እንደሆነና የሁለቱንም ውጤት ማሰብ፣ የመጀመሪያው already የታወቀ ውጤት ነው። ሁለተኛው ግን ከዛ በላይ ያሸንፋል አያሸንፍም፣ in case fail ቢያደርግ የሚሰማው ይሆን፣ እንዴት ነው treat የምናደርገው፣ እንዴት ነው ሞራሉ መጠበቅ የምንችለው የሚለው ነገር ለወንደ ወላጅ ያስጨንቃል። እና የሆነ ሳቅና እንትን ጭንቀት ነበር እናንተ መሀል የነበረው ታስታውስ ከሆነ ማማዬ ራሷ እና የእብደት ቀን ነበር የዛ ቀን፣ መቆጣጠር የማንችልበት አይነት ስሜት ነበር። ግን እግዚአብሔር ፈቃዱ ሆነና የሁለቱን ፕሮግራም እሱ አስተካከለልን። የሚገርም ቀን ስለሆነ፣ እሱ የፈቀደው ስለሆነ አንዳንድ ጊዜ እግዚአብሔር የሚሰራው ነገር አለ በራሱ ጊዜ። እኛ እንዲሆን ብለን እናስባለን እንጂ እንጨነቃለን እንጂ እሱ ፕላኑን በራሱ ጊዜ ያከናውነዋል። የዛ ቀን ያየነው እስከ 6 ሰዓት እስከ 7 ሰዓት ድረስ ያሰብነው ድል ያደረግንበት ፕሮግራም አለቀ። ከ7 ሰዓት ምሳ ለጥቂት ደቂቃዎች በላንና ደግሞ ስንሮጥ ልክ ሲጀምር መጣ። ለእኛ amazing በጣም አስደንጋጭና የእግዚአብሔር የሚያመሰግንበት ቀኑን በየወሩ በየዓመቱ እናከብራለን። የእመቤቴ ቀን ሻማ እናበራለን ብለን officially የምንመሰክርበት ቀን ነው። የምትወዳት የጌታ የፈጣሪያችን እናት በምልጃዋ የዛ ቀን በድል እንድንወጣ ያደረገችን ቀን።
በነገራችን ላይ የጌታችን እናት የእመቤታችን ጉዳይ፣ የእመቤታችን ስም ከተነሳ አይቀር በቅዱስነታቸው passion፣ ጽናት፣ እምነት፣ principle፣ commitment ሃይማኖተኛ መሆን ቢቻል መጽደቅ ብርቅ አይሆንም ነበር እላለሁ። የሚገርም passion፣ የሚገርም commitment፣ የሚገርም ጽናት፣ የሚገርም principle፣ የሚገርም passion። ይሄ አሸናፊነት ዝም ብሎ አይደለም። የእምነት፣ የ commitment፣ የ passion፣ የጽናት ውጤት ነው። እኛንም አስተምሮ